አመሰግናለሁ። እንኳን በጉጉትና በናፍቆት ሲጠበቅ ለነበረው ወታደራዊ ስልጠና የምረቃን ቀን በሰላም አደረሳችሁ አደረሰን። እሺ፣ በሀገራችን ብሎም በክልላችን ይሁን በአካባቢያችን ያለንበት ነባራዊ ሁኔታ ከመቼውም ጊዜ ባለፈ የአማራነትና የኢትዮጵያዊነት ስነልቦና ወኔ በመሰነቅ የተጋፈጠብንን ወረራ የምንመክትበት፣ የአካባቢያችንን ልማት በከፍተኛ ሁኔታ የምናረጋግጥበት ወቅት ላይ ነው። በአሁኑ ወቅት ዜጎች በአካባቢያቸው እየሞቱ፣ የጸጥታ ኃይሎች፣ የኢትዮጵያ ሀገር መከላከያ፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ወጣቶች፣ የክልል የጸጥታ ኃይሎች በየአካባቢው በመዋደቅ እነሱ ተፈናቅለው እነሱ የህይወት መስዋዕትነት ከፍለው እኛ ጋር እንዳይደርስ ትልቅ መስዋዕትነት እየተከፈለ ነው። ስለዚህ ይህን መስዋዕት የሚያስከፍል የዚህ አካልና ተሳታፊ ለመሆን በአንጾኪያ ገምዛ ወረዳ እስካሁኑ ለሶስተኛ ጊዜ ይሄ ወታደራዊ ስልጠና ወጣቱ በተደጋጋሚ ጠይቀ የነበረው፣ ምሁሩ በተደጋጋሚ ጠይቀ የነበረው ይሄ ስልጠና እንቁ በሆኑ ከአካባቢያችን ተመልምለውና ሄደው ሀገራቸውን ሲያገለግሉ በቆዩ የሀገር መከላከያ አባላት አሰልጣኞቻችን ከምንጊዜውም በተሻለና በውጤታማነት የተሻለ ስልጠና ሰጥተው ለዚህ ቀን እንዳበቋችሁ ሰሞኑን በግምገማ ያረጋገጥነው ሁኔታ ነው። ስለዚህ በወረዳው አስተዳደር ስም ለእነዚህ አሰልጣኞቻችሁ ምስጋና እንዲሰጡልኝ እጠይቃለሁ። ከዚህ በመቀጠል ሁኔታዎች በጣም ተለዋዋጭ የሆኑ፣ ጠዋት ያቀድነው ያሰብነው ከሰዓት በሌላ መንገድ የሚመጣበት በመሆኑ እኛም አካባቢ ሰሞኑ የከረምንበት ሁኔታዎችን ታውቁታላችሁ። ባልተጨበጠ መረጃ እኛም በማናውቀው ጭምር፣ ህዝቡን በማያውቀው ጭምር፣ ከዛም ባለፈ በተደጋጋሚ ብዙ ህዝቡን የሚያውኩ ችግሮች እየተፈጠሩና እያስተናገደ ነው። ስለዚህ እኔ ማለት የምፈልገው ይህ ሰልጣኝ በወታደራዊ ስልጠና በስነ ምግባር የተሻለ ስልጠና የሰለጠነ ነው። ስለዚህ ማም ይቺን አካባቢ ለመጠበቅ ለማዳን ባለታሪኮች ነን። አንጾኪያ ማም አይመጣልንም። ቢመጡም እስከሚረዱን ይቆያል። ስለዚህ የማም ይሁንታ ሳይጠበቅ ከሚመለከተው አካል ጋር በመስራት የከተማችንን፣ የአካባቢያችንን፣ የወረዳችንን፣ የመንደራችንን፣ የጎጣችንን ሰላም ማስጠበቅ የግድ የሚልበት ወቅት ላይ ደርሰናል። ስለዚህ ይሄ የወሰዳችሁ ስልጠና ደግሞ ከምንም በላይ ለዚህ ስራ ወሳኝ በመሆኑ ለዚህ ስራ ለአካባቢያችን ሰላም ዝግጁ እንድንሆን።
ቅድም እንደገለጽኩላችሁ እዛ ካልተመከተ፣ እዛ ካልተቆመ መሀሉ ደግሞ ዳር የሚሆንበት ሁኔታ ስለሚፈጠር እድሜያችን፣ የትምህርት ዝግጅታችን የሚጋብዘን ደግሞ ከአማራ ልዩ ኃይል ጋር፣ ከአካባቢያችን ሚሊሻዎች ጋር፣ ከሀገር መከላከያ ሰራዊት አባላት ጋር በመሳተፍ የክልላችንንና የሀገራችንን ጥሪ ተቀብለን ማስተናገድ አለብን። በዚህም እንግዲህ 80 የሚሆኑ የአንጾኪያ ገምዛ ወረዳ ተወላጆች በመጀመሪያውም ዙር በስልጠና ያለፉ ግማሾች፣ ከዛም በፊት በሰላም አስከባሪ የሰለጠኑ በጭፍራ 40 የሚሆኑ የአንጾኪያ ገምዛ ወረዳ ተወላጆች ጁንታውን ከአፋር ክልል ጠራርገው አውጥተው አሁን ሚሌ ማነው ሚሌ ግንባርና ሀራ ላይ ያሉበት ሁኔታዎች ናቸው ያሉት። በተመሳሳይ ሁኔታ በዚህኛውም በጊራና ግንባር ያለው የተለያዩ መመላለስ ዋጋ መክፈል ቢገጥምም እስከ ጫፍ የማድረስ ሁኔታውና እለት በእለት ጥሩ እንቅስቃሴ ላይ ናቸው ያሉት። ነገም እነሱን ሊያግዙ ሊተኩ የሚችሉ ከዚህ ሰልጣኝ መካከል ጭምር በግንባር የሚሳተፉ ወንድሞቻችሁ ጓዶቻችሁ አሉ። ስለዚህ ማለት የምፈልገው እናንተ ብዙ ስራ ሰርታችኋል። እናንተ ላይ የውትድርና ጥበብ በ15 ቀን ከ3 ዓመት በላይ ልምድ የሚጠይቅ ሙያ አግኝታችኋል። ስለዚህ ሸዋ ላይ በቅርቡ እየተገመገመና እየታየ ያለው ሁላችሁም ለሚዲያ ለመረጃ አብዛኛው ሰው ቅርብ ነው። ባህር ዳር የመከላከያ ምልመላ በወረፋና በሰልፍ ነው። የልዩ ኃይል ምልመላ በወረፋና በሰልፍ ነው። ጎንደር በተመሳሳይ በዚሁ ደረጃ ነው። ያው የደቡብና የሰሜን ወሎ ጉዳይ ወቅቱ እንትን ስላላለ በመረጃም ያው በቀጥታ እየተገባ ሌሎችም። ስለዚህ አንድ ራሳችን መሳተፍ፣ በሁለተኛ ደረጃ ደግሞ ለዚህ ብቁ የሚሆኑ አካላትን ከዚህ በኋላ የሚሆን ከዚህ በላይ የሚመጣ ነገር የለም። ደሞዝ የቆመባቸው የመንግስት ሰራተኞች አብረን የምንሰበሰብበት እዚህ የሰሜን ወሎ ጓዶች አሉ። አሁን ወደ ደሴ ተመጥቶ እንዲከፈላቸው የሚደረግ እርዳታ ለማግኘት በጣም ችግር ያለበት ሁኔታዎች ናቸው። ስለዚህ አካባቢያችንን ቅድም እንዳልኩት ከመጠበቅ ባለፈ ለዚህ የሚሆን ኃይል እያያችሁት ነው። በ3 ቀኑ በ5 ቀኑ ተደጋጋሚ ምልመላ እየተካሄደ ነው። እኛም እንሳተፍ፣ ሌሎችም እንዲሳተፉ እናድርግ። ከዚህ ጊዜ በላይ መስዋዕትነት የሚጠይቅ የለም። ስለዚህ ለዚህ በክብር ተሰለፉ። እንኳን ደስ አላችሁ። በወረዳው አስተዳደር ምክር ቤትም ስም በእኔም ስም ትልቅ ክብርና ምስጋና አለኝ። የአካባቢያችንና የወረዳችንን ሰላም ብሎም የክልላችንን ለአንዲት ኢትዮጵያ እንድንቆም ፈጣሪ ሀገራችንን ይጠብቅልን። አመሰግናለሁ።